February 1 የዕለቱ መልእክት ርዕስ ከመኮብለል ወደ መታዘዝ። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ትንቢተ ዮናስ ምዕራፍ 3 ቁጥር 3። ዮናስ ለነቢይነት የተጠራ፣ ወደ ነነዌ ሰዎችም መልእክት እንዲያደርስ የተላከ አገልጋይ ነበር። ሆኖም እግዚአብሔርን ከመታዘዝ ይልቅ በመርከብ ወደ ሌላ አገር የኮበለለ፣ በእርሱ አማካኝነት በመርከቡ ለነበሩት ሰዎች ችግር የፈጠረና በመጨረሻም ከመርከቡ ወደ ባህር ውስጥ የተወረወረ አገልጋይ ነበር። እግዚአብሔር ደግሞ ዮናስን የሚውጥ ዓሣ አንባሪ አዘጋጀለት። ከ3 ቀናት ቆይታ በኋላ ወደ የብስ እንዲወጣ ካደረገው በኋላ ከመኮብለል ወደ መታዘዝ ሕይወት እንዲገባ ለሁለተኛ ጊዜ ክቡር ድምፁን በማሰማት ለተልእኮ ሲለየው እንመለከታለን። መኮብለል መዘዙ ብዙ ነው። በሰውና በንብረት ላይ ኪሳራ ያደርሳል። አላስፈላጊም ዋጋ ያስከፍላል። ለነገሮችም ደንታቢስነትን ይፈጥራል። ከማህበረሰብም ይነጥላል። ይህን እውነታ በዮናስ ልምምድ ውስጥ መመልከት እንችላለን። ለአማኞች ከእግዚአብሔር ፊት መሸሽ በፍጹም አያዋጣም። ምክንያቱም ከእግዚአብሔር ፊት መሸሽ አይቻልምና። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። መዝሙረ ዳዊት ምዕራፍ 139 ከቁጥር 7 እስከ 10። ይልቁኑ የሚያዋጣው መስማማት ነው። ዛሬም እግዚአብሔር ወደ ሕይወታችን የሚያመጣውን ክቡር ድምፅ ከመታዘዝ ይልቅ ጆሮ ዳባ ልበስ በማለት ሰምቶ እንዳልሰማ በመሆን የእግዚአብሔርን ፈቃድ ትተን የራሳችንን ፈቃድ በመፈጸም የኪሳራ መንገድ መርጠን ከሆነ ከዚህ መንገድ ካልተመለስን በስተቀር የምንከፍለው ዋጋ ከባድ ይሆናል። የተወደዳችሁ የእግዚአብሔር ልጆች ሆይ፣ እውነተኛ ለውጥ ከመኮብለል ወደ መታዘዝ በመመለስ ይገኛል። በመኮብለል ሰላማችን ሲናጋ፣ በመመለስና በመታዘዝ ግን ሰላማችን እንደ ወንዝ ይፈሳል። በመኮብለል ለሰዎች የኪሳራ ምክንያት ስንሆን፣ በመታዘዝ ግን የበረከት መንገድ እንሆናለን። ስለዚህ ለተገለጠላችሁ ለእግዚአብሔር ፈቃድ ታዛዦች ሁኑ እንጂ እምቢተኞች አትሁኑ። እንመለስ ከመኮብለል ወደ መታዘዝ።